የአንቺ ስራ ተነስቶ በር መክፈት ነው። እሺ።
እና እሺ አሁን ምን ይጠበስልሽ? ምን ፈለግሽ?
እንደዚህ ቦታሽን ስታቂ ነው ደስ የሚለው። እሺ ምን መጥበስ ትችያለሽ?
መቼም እንዳንቺ ነገር መጥበስ አልችልም። ቁርስ ግን አለ። መቼም በሙያ እንደተካንኩኝ ኪራ ምስክር ነው።
አዎ ልምድ ቢኖርሽማ ነው በየሰው ቤት ኩሽና የምትርመጠመጪው።
አመሰግናለሁ። አንቺም ተጨማሪ ምስክር ስለሆንሽልኝ።
በፍቅረኛ ልብ ላይ ግን እንድትሽከረከሪ አልፈቅድልሽም። በኪራ መጣሽ ማለት በአይኔ መጣሽ ማለት ነው። እሺ።
አትሳሳጂ። አንቺ ነሽ እባብ ያደረግሽኝ። ሰው መሆኔን ረስተሽ በቃላቶችሽ መርዝ ስትረጪ እባብ አደረግሽኝ።
ምንም ሁኚ፣ ዋናው ነገር እንስሳ መሆንሽን ማመንሽ ብቻ ነው።
የዛሬው ክፍል የተለየ ነው። ቤቲ ዛሬ አዲስ አጀንዳ ይዛ ነው የመጣችው። ለኪራ ወደ ውጪ መሄድ እንደምትፈልግ አጎቷ እንደጀመረላትና አንድ ላይ ግን ከእሱ ጋር በጋብቻ መሄድ እንደምትፈልግ አዲስ አጀንዳ ይዛ መጥታለች። ኪራ ግን ላስብበት ብሏታል። ተቀያይሯል ሁሉ ነገር እና እንዲያገባት ካላት ጉጉት አንጻር ሴት ልጅ ጠያቂ ሆናለች ማለት ነው። ዘመኑ እንግዲህ እንደምናየው ነው። ወንድ ልጅ ሳይሆን ሴት ልጅ ናት እየጠየቀች ያለችው። ይሄንንም አጀንዳ ይዛ ገብታለች ወደ kitchen። ጽናትን ለማሳበድም አታደርገው ነገር የለም እና ጽናትንም ላገባው ነው እያለቻት ነው። ጽናትን ፈርታታለች። እንግዲህ ገና ካሁኑ እንደዚህ ከሆነችብኝ ኪራን አገብታማ የቤት እመቤት ከሆነች አታስቀምጠኝም እያለች ለምሩም ስታናገራት ነበረ። ምሩ ግን በጣም የምትገርም ልጅ ናት። ማለት እንዴት ነው መሰላችሁ? Like ሚዛናዊ ናት። በቃ ሚዛናዊ ናት። መልስም ስትሰጥ አስተያየትም ስትሰጥ ነገሮችን ብስል ባለ ነገር ነው የምታያቸው እና በጣም ሚዛናዊ ናት። ስለምትወደው ነው ቤቲ እንጂ ክፋት ኖሯት አይደለም። አንዳንዴ የምንወደው ወንድን ትኩረት ካልሰጠን ከሌሎች ሴቶች ላይ ትኩረት ካለው እንደዚህ መሆናችን የማይቀር ነው። እኛም በሷ ቦታ ብንሆንስ ብላ እያስረዳቻት ነበረ ያለው ነገር ማለት ነው። ናሆምን በመሀል መጥቶ ነበርና የእሱ መልስ ያስቀኛል። በነገራችን ላይ ምንም አይነት እንትን ጣጣ የሌለው ልጅ ነው እና በኪራ ፊት ነው በቃ እሱ ማግባት ስለማይፈልግ እሱ እስከሚያስብበት ለምን እኔን አግብተሽኝ አትሄጂም እያላት ሲቀልድባት ነበረ። ቤቲ በጣም ነጭናጫ ሆናለች፣ በጣም ማለት ነው። እና kitchen ም ገብታ በምታወራት ሰዓት ጽናትን ጽናት ነገረኛ ያረግሽኝ እባብ ያደረግሽኝ አንቺ ነሽ እያለቻት መልስ ስትሰጣት ነበረ። በጣም ነበረ የሚገርሙ የዛሬው ምልልሳቸው። ጽናትም በቃ like ሳትፈራት ነው ፊት ለፊት የምትመልስላት የነበረው እና ግን በጣም በሚያስጠላ ሁኔታ የምትጠቀማቸው ቃላቶች ቤቲ በጣም ሰውን ይሰብራሉና የባሌ ውሽማ ሆነሽ አንቺ የኪራ ውሽማ ሆነሽ የሚደሰትብሽ ነሽ፣ እኔ በማልኖር ሰዓት የሚደሰትብሽ ነሽ እና ሉጣ እንኳን ብትይ እኔ ጸጉርሽን ይዤ አስቀርሻለሁ እያለች ስትፎክርባት ነው ብቻ የሆነ በጣም ስትናገራት ነበረ። ጽናትም ግን በጥፍ ነው መልስ ስትሰጣት የነበረው። ያ ፈርቶ ሰው የሰው ልጅ ፈርቶ አይሞትም ብላለች። በቃ ጽናት እጅ አልሰጥም እጅ አልሰጥም የሰው ልጅ ፈርቶ አይሞትም ብላ አፋፏን እያለች መልስ እየሰጠች ኩም እያደረገቻት ነው ያለችው። በነገራችን ላይ መሰረት የሌለው ትዳር ትዳር አይደለም ማለት አንድ ሰው ቀለበት ስላሰረ ብቻ ተስማምቶ ይኖራል ማለት አይደለም እና ቤቲም የተሸወደች ይመስለኛል። ለኪራ ቀለበት ስላደረገችለት ወዷት ይኖራል ማለት አይደለም። ሲጀመር አይከባበሩም። የሚቀያየሩት የሚመላለሱት ንግግር በጣም ከባድ ነው እና በዚህ ሁኔታ መጋባት ማለት ለእሷ ራሱ ቦምብ ላይ እንደ መቆም ማለት ነው፣ ለእኔ እንደኔ ሀሳብ ማለት ነው። እና አልተዋጠልኝም እሺ ብሏት እንኳን ቢጋቡ ግን አረ የዛሬው ክፍል ጫና ያለ ነው። ናሆምም ላገባ ነው እያለ ነው። ናሆሜ ግን ምሩን ሳይወዳት አይቀርም ማለት በቃ ፍቅር ይዞታል ብዬ ነው የማስበው። ምክንያቱም ገና ለገና ፖለቲካ ወዳለሁ ስላለችው ብቻ ጥናት ሊጀምር ነው። ፖለቲካ የሚያውቁ ጓደኞች ሁሉ እስከ መምረጥና እስከ መፈለግ ደረጃ ደርሷልና በፍቅሯ እፍ ብሎባታል። በቃ እፍ ብሏል፣ እፍ ብሏል ነው የምለው። ወይ ፍቅር እንግዲህ ጽናትን እንዲወዳት አድርጎታል። እስካሁን ድረስ ቀልደኛ ይመስለኛል፣ ለቀልድ ይመስለኛል። አሁን ግን ምሩን በጣም የወደዳት ይመስለኛል። እና ቢሆን ደግሞ ደስ ይላል አይደለ? Match ያደርጋሉ ናሆም እና ምሩ። አተራማሽ ነው ግን አንዳንዴ ባለጌ የምንላቸው ወንዶች ማለት እንደዚህ ከዚህም ከዛም ጋር የሚሉ ወንዶች አንዳንድ የሚወዱት ሰው ሲያገኙ ስብር ብለው ከዛ ሰው ጋር ብቻ ህይወታቸውን መሰረት አስይዘው የሚኖሩ ሰዎች አሉና ምናልባት መለወጫው ልትሆን ትችላለች ምሩም ማለት ነው ለናሆሜ። እኔ እንደዛ ነው እየታየኝ ያለው። እናንተስ እስቲ በ comment አሳውቁኝ። ኪራ ወደ kitchen ገብቶ ከጽናት ጋር እያወራ ባለ ሰዓት አንድ የታዘብኩት ነገር በቃ በጣም በናሆምም እና በጽናት እየቀናባቸው ነው እና ሲተኛ ራሱ ራሱን አላምን ብሏል። ስተኛ ኪራ ናሆም መጥቶ ነበር እንዴ እያለ ይጠይቃታል። እና በተለይ ደግሞ የአረብ ሀገሩን የጀመረችውን process ስለደበቀችው ሁሉንም ነገር የምትደብቀው እየመሰለው እየተጠራጠረ ነው እና ስለሚደዋወሉም ከናሆም ጋር ናሆምና ጽናት በጣም ስለሚደዋወሉ በጣም እየቀና ነው ያለው እና ቅናቱን እንዲህ ያሳበቀ ነው በራሱ ላይ። እና እንደሚወዳት እኮ ለመረዳት ጽናት ይሄ በቂዋ ነው። ምክንያቱም በሆነ ባልሆነው ከናሆም ጋር ስታበራ ስልክ ምናምን በጣም እየቀና እንደሆነ ያስታውቃል። የዚህን ያህል ካስታወቀበት ለምንድን ነው በቃ የማይጠይቃት በስነ ስርዓት ማለት ነው? ማለት የያዘው ነገር እናውቃለን፣ ሰራተኛ ስለሆነች ነው። እንዴት ሰራተኛ እኔ ኪራ ፍቅረኛ ትሆናለች ብሎ ስላሰበ እንጂ በቃ ታውቋል። በጣም ነው የሚወዳት እስኪቀናባት ድረስ። በቀጣዩ ክፍል ኪራም ፍቅሩን ገልጾላት ለጽናት፣ ናሆሜም ለምሩ ፍቅሩን ገልጾላት የሚገርም ክፍል ሆኖ ብናገኘው በጣም ደስ ይለኛል። በሚቀጥለው ክፍል እስክንገናኝ like፣ share፣ subscribe በማድረግ ተባበሩኝ። Comment ም አስቀምጡልኝ። የማሻሽለው የማስተካክለው ነገር ካለ በ comment አሳውቁኝ። ስለነበረን ቆይታ በጣም አመሰግናለሁ። ሰላም ሆኑልኝ። እወዳችኋለሁ። በያላችሁበት ሰላም ሁኑ። Bye bye።